እየተጠናቀቀ ባለው በጀት ዓመት በከምባታ ጠምባሮ ዞን በሁሉን አቀፍ የገጠር ተደራሽ መንገድ ዩራፕ አራት የመንገድና ሶስት የድልድይ ግንባታዎች ተጠናቀው ለምረቃ በቅተዋል። በእነዚህ አካባቢ የሚኖሩ ነዋሪዎችም እነዚህ መንገዶችና ድልድዮች ተጠናቀው ለአገልግሎት ክፍት በመሆናቸው የዘመናት እንግልታቸውን ስለታደጋቸው ደስተኛ መሆናቸውን ተናግረዋል።
ይህ ድልድይ ባልተሰራ ሰዓት ብዙ ሰው በዚህ በወንዝ ጎርፍ የተወሰደ ሰው አለ እና ምንም አይነት በሽተኛ የሚሻገርበት አልነበረም። ይሄ መንገድ ክፍት ከሆነ፣ ይሄ ድልድይ ከተገነባ ወዲህ ያው ሁለተኛ እንደተወለደ ነው። በጣም እጅግ በጣም ደስተኞች ነን። በጣም ደስ ብሎናል።
ፎሎጭኬች ወቃ ፉላጋዮ።
የመገሬ high school አለ። የመገሬ ጤና ጣቢያም በዚህኛው በኩል ስላለ ተማሪዎች ሄደው ትምህርታቸውን እንዲከታተሉ፣ እናቶች ደግሞ ሄደው ህጻናትም ሌሎች አካላትም እንዲታከሙ ድልድዩ ካለቀ በኋላ ምቹ ሁኔታ ፈጥሯል።
በ2014 በጀት ዓመት በዩራፕ ዘርፍ በክልሉ 19 የድልድይ ግንባታዎችና 489 ኪሎ ሜትር የመንገድ ፕሮጀክቶች ተጠናቀው ለማህበረሰቡ አገልግሎት እየሰጡ እንደሚገኙ በምክትል ርዕሰ መስተዳደር ማዕረግ የከተማና የመሰረተ ልማት ዘርፍ አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየው ታደሰ ተናግረዋል።
በየአካባቢው በርካታ ድልድዮችን እያስመረቅን ነው። በዩራፕ ዘርፍ ብቻ 19 ድልድዮችን በክልላችን ለምረቃ አብቅተናል። ይሄ አቅም ከዚህ በፊት ያልተፈጠረ ነው። በየደረጃ ያለው ከትራንስፖርት ቢሮ ጀምሮ እስከ ወረዳ ድረስ ያሉ የመንገድና ትራንስፖርት መዋቅር ተናቦ በመስራት እንዲሁም ደግሞ አማካሪዎችም ኮንትራክተሮችም ተናበው የሰሩት ስራ ነው። ከዚህ የዩራፕ ፕሮጀክት specific አንጻር በመንገድም እንዲሁ በተመሳሳይ ነው። ወደ 500 ኪሎ ሜትር የሚሆን ደረጃውን የጠበቀ መንገድ ዘንድሮ አስመርቀን ወደ አገልግሎት እናበቃለን ብለን እቅድ ይዘን ነበር። አሁን ወደ 489 ኪሎ ሜትር መንገድ በእጃችን አስረክበናል።
ዶክተር አበባየሁ አያይዘውም ለዓመታት የተጓተቱ ፕሮጀክቶችን በቶሎ እያጠናቀቁ ለማህበረሰቡ ግልጋሎት እንዲሰጡ ማድረግ እንደሚገባም ጨምረው ገልጸዋል።
እንደዚህ የተንጠባጠቡና እያደሩ የተከማቹ የፕሮጀክቶችን ቶሎ መፈጸም አለብን፣ ቶሎ ጨርሰን ማስመረቅ አለብን፣ ለአገልግሎት ማብቃት አለብን ባልነው መሰረት ነው ይህንን ፕሮጀክት ትኩረት ሰጥተን እንደ ክልል መንግስትም እንደ ዞንም እየሰራንና ለዛሬ እንደዚህ ለምረቃ ያበቃ ነው። ስለዚህ በቀጣይም ቢሆን እንደዚህ በተመሳሳይ የጀመሩትን ስራ ቶሎ የመጨረስ ለአገልግሎት የማብቃት ኃላፊነት ያስፈልጋል።
የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ በበኩላቸው ህብረተሰቡ በተለያዩ ጊዜያት በመንገድና በድልድይ ግንባታዎች ላይ ቅሬታ እንደሚያነሳ አውስተው በዚህም የክልሉ መንግስት እነዚህን ችግሮች ለመፍታት ለዞኑ ትኩረት ሰጥቷል ባይ ናቸው።
በክልሉ ትራንስፖርትና መንገድ ልማት ቢሮ በኩል እየተሰሩ ያሉ ፕሮጀክቶችን ነው እያስመረቅን ያለ ነው። በአዲሎ ዙሪያና በዳምቦያ ወረዳዎች ውስጥ ድልድዮችና የገጠር መንገዶች ናቸው እየተመረቁ ያሉት። እንግዲህ ከዚህ አኳያ የክልሉ መንግስት ለዞን አስተዳደር የሰጠው ትኩረት በልማቱ ዘርፍ፣ በመንገድ ልማት ዘርፍ፣ በድልድይ ስራ ዘርፍ የሰጠው ትኩረት ከፍተኛ እንደሆነ ነው የምናየው። ያው እንደሚታወቀው ማህበረሰቡ እዚህ አካባቢም ሆነ ሌሎቹም አካባቢዎች ላይ ከመንገድ ልማት ጋር ተያይዞ፣ ከድልድይ ስራ ጋር ተያይዞ በጣም እንደተቸገረም ያነሳ ነበርና ያው ሁላችንም የምናውቀው ጉዳይ ነው። ይህንን ጉዳይ የክልሉ መንግስት ጥያቄውን፣ የዞኑን ጥያቄ ተቀብሎ ትኩረት ሰጥቶ ነው የሰራው።
እነዚህ የመንገድና የድልድይ ፕሮጀክቶች በርካታ ገንዘብ የወጣባቸው በመሆኑ ረጅም ጊዜያትን እንዲያገለግሉ ህብረተሰቡ በባለቤትነት ስሜት እንዲጠብቋቸው የዞን ዋና አስተዳዳሪ አቶ መለስ አጭሶ መልእክት አስተላልፈዋል።
አሁን እዚህ የተሰሩ ስራዎች በሌለ ገንዘብ እንደ ሀገርም እንደ ክልልም እንደ ዞንም እያጋጠመን ካለው financial እጥረት ጋር ተያይዞ ብዙ ልማቶችን መስራት የምንችልባቸውን ሁኔታዎች፣ እድሎችን እያጣን ነው። ግን ደግሞ ይሄ ሆኖ እያለም አልፈን ሄደን እየሰራን ያለነውን ነገር ህብረተሰቡ መጠበቅ አለበት። የራሱ ንብረት ስለሆነ፣ ራሱ የሚጠቀመው ጉዳይ ስለሆነ ይሄንን በትኩረት መጠበቅ አለበት።